እንደምናመሻችሁ። ዮኒ እንኳን ደስ ያለህ። ዮናስ ዘውዴ እንኳን ደስ ያለህ። እኔ ምናልባት ከሁሉም አጭር ይሆናል የምናገረው፣ ምክንያቱም ማየው ቦታ ከገጽ 5 ላይ አንድ መስመር ነው የማነበው እና ምስጋና ሲያቀርብ ጸሐፊው ለብዙ ሰዎች፣ ትላልቅ ሰዎች ምስጋናን አቅርቧል። ግን ሲጀምር ግን ያለው እንደዚህ ነው። በመጀመሪያ ከልጅነት ጀምሮ በሕይወት መንገድ ላገዘኝ፣ ይህም ስራ በመጽሐፍ መልክ እንዲወጣ ለረዳኝ አምላክ ይሁን። ምስጋናውን ነው የሚለው። በመጀመሪያ ከልጅነት ጀምሮ በሕይወት መንገድ ላገዘኝ፣ ይህም ስራ በመጽሐፍ መልክ እንዲወጣ ለረዳኝ አምላክ ይሁን ይላል። ዮናስ የተማረ የተመራመረ ምሁር ነው። መጽሐፉን ሲጀምር ግን የሚጀምረው በምስጋና ነው። ካሉትም ሰዎች እነ ፕሮፌሰር መስፍን አሉ፣ ብዙ ትላልቅ ሰዎች አሉ። ካሉትም ሰዎች ደግሞ እነ ዶክተር ዳኛቸው አሉ፣ መጋቢ ሐዲስ አሉ፣ ኡስታዝ በድሩ ሁሴን አሉ። ከሁሉም አስቀድሞ ዶክተር ዳዊት አስቀድሞ ግን አምላክን አመሰግናለሁ ይላል። እንዴት ነው የተማረ የተመራመረ የተፈላሰፈ የፍልስፍና ምሁር እንዴት አምላክን አመሰግናለሁ ይላል? የመጽሐፉ ጅማሬ ላይ ሸክላው እኮ ሸክላ ሰሪውን አላውቅህም ይለዋል። ሸክላው ሸክላ ሰሪውን አልሰራኸኝም ይለዋል፣ አላውቅህም ይለዋል። አምላክ ከተገለጠባቸው፣ በምሳሌ ከተገለጠባቸው መንገዶች አንዱ ከቅዱሳን መጽሐፍት በተለይ ኤርሚያስ ላይ ሸክላ ሰሪ ሆኖ ነው የተገለጠው። ጭቃውን ያቦካል፣ ማሽከርከሪያው ላይ ያስቀምጣል፣ ቅርጽ ይሰጠዋል፣ ከዛ ያደርቀዋል፣ አድርቆ ስዕል ይስልበታል፣ የክብር ዕቃ አድርጎ ይሰራዋል። ሸክላ ሰሪው ይሰራዋል። የተሰራው ሸክላ ግን አደባባይ ሲወጣ ሸክላ ሰሪውን አላውቅህም ይለዋል። ወይም የተሰራው ሸክላ ወደ አደባባይ ሲወጣ በሸክላ ሰሪው ያፍርበታል። ለምን ስሙን አነሳለሁ ይላል። በአደባባይ ለምን ስሙን መጥራት አለብኝ ይላል። ሸክላ ሰሪው ግን ምንም አይልም። ሸክላው ቢክደውም፣ አላውቅህም ቢለውም፣ አልሰራኸኝም ቢለውም፣ በአደባባይ ሲወጣ ቢያፍርበትም ሸክላ ሰሪው ግን ምንም አይለውም። ዮናስ ግን በምስጋናው የመጀመሪያ ቃል ላይ የመራኝን ከልጅነቴ ጀምሮ ብሎ ሸክላ ሰሪውን አከበረው። ሸክላ ሰሪው ሁላችንንም ይሰራናል። ጊዜ ከሰጠነው፣ እንደፈለክ ስራ ካልነው፣ እንደወደድክ አፍርሰህ ስራኝ ካልነውና ጊዜ ከሰጠነው ይሰራናል። አሳምሮ የክብር ዕቃ አድርጎ ይሰራናል። አበባ የሚቀመጥበት፣ ዘይት የሚቀመጥበት፣ ሳሎን የሚቀመጥ፣ በየቀኑ የሚወለወል ዕቃ አድርጎ ይሰራናል። በጣም ከቸኮልንበት፣ አይ የለም እኛ አልፈልግም ማለት ካልነው፣ ይሄ ቡና ጠጡ የሚባል ቤት ላይ የሚጣድ ጀበና አድርጎ ይሰራናል፣ ጊዜ ስላልሰጠነው። ስለዚህ ሸክላ ሰሪውን ማክበር ዮናስ ስላደረገ በዚህ ተደስቻለሁ። እናንተም እስቲ አመስግኑለት ሸክላ ሰሪውን ለሱ። በሕይወቴ የማደንቃቸው ሰዎች self made የሆኑ ሰዎች ናቸው። Self made የሆኑ ሰዎች ምን ማለት እንደሆነ ልንገራችሁ፣ ታውቃላችሁ። አንዳንድ ሰዎች ለደረሱበት ቦታ ለመድረሳቸው የብዙ ሰዎች አስተዋጽኦ አለ። በጣም ብዙ እጆች ገብተዋል እዛ ጋር ለመድረሳቸው። ወንድም አላት። መንገድ ላይ የሆነ ሰው ቢለክፋት ወንድም ጋሼ አለ። አንተ እንዴት እህቴን ትነካለህ የሚል ወንድም ጋሼ አላት። ከቤት ስትወጣ የለም እንዲህ አይደለም የምትለብሺው፣ ይሄኛውን ቀሚስ ከዚህኛው scarf ጋር color ኡ match ያደርጋል፣ ይሄን ቀሚስ ከዚህ scarf ጋር ነው የምታደርጊው ብላ የምትመክራት እታለምዬ እቴቴ አለቻት። ከቤት ሲወጣ ባዶ አፍህንማ አትወጣም ብላ እየተከታተለች ፍርፍሩን በአፍ ባፉ የምታጎርሰው እማምዬ አለች፣ ማሚ አለች።
አንተ በትምህርቱ በርታ እንጂ ስለ ክፍያው አታስብ፣ የሰራሁት ያጠራቀምኩት ገንዘብ ለመቼ የሚሆን ሊሆን ነው የሚል አባብዬ daddy አለው። እስቲ ነይና አንድ ሳምንት አረፍ በይ፣ ወይም ደግሞ እስቲ ወደ ዱባይ ውጪና አንድ ሳምንት እስቲ የሚያስፈልግሽን ልብሶች ገዛዝተሽ ነይ የምትል እቴቴ፣ አክስት፣ እትዬ አለቻት። ና እስቲ አንተ ትምህርት እንዴት ነው? በርታ ብሎ 500 ብር፣ 1000 ብር አውጥቶ ኪስ ውስጥ የሚሸጉጥ ጋሽዬ አጎት አለው። እነዚህ ሁሉ ተሳትፈው ነው ለደረሰበት ቦታ መድረስ ምክንያት የሚሆኑት። አንዳንድ ሰዎች ግን የላቸውም። ወንድም ጋሼ የሚጣላ የለም። ይሄን ከዚህ ጋር ልበሺው የሚል እትዬ እቴቴ ታለም የለችም። ባፍ ባፍ የምታጎርስ፣ ፍርፍር የምታጎርስ ማሚ የለችም። ትምህርት ቤቱ ይከፈላል ችግር የለው የሚል daddy የለም። ዱባይ ሂጂና የሚያስፈልግሽን ነገር ገዝተሽ ነይ የምትል እቴቴ እትዬ የለችም። ትምህርትህን ብቻ አንተ በርታ ብሎ ብር የሚሸጉጥ ጋሽዬ የለም። ነገር ግን ስውሩ የእግዚአብሔር እጅ፣ the invisible hands of God፣ ብቻውን አንድ ሰው ወይም ሁለት ሰው ብቻ በሕይወታቸው ተጠቅሞ ለደረሱበት ቦታ የደረሱ ሰዎች እነሱ self made ይባላሉ። ማንም credit ኡን አይወስድም። ስውሩ የእግዚአብሔር እጅ ነው ሰዎችን አንድ ሁለት ሰው ብቻ ተጠቅሞ ያለ ነጋሽዬ ለደረሱበት ቦታ ያደረሳቸው። ዮናስ ዘውዴን ሙሉ ታሪኩን ባላውቅም self made እንደሆነ ግን አውቃለሁ። ስውር የእግዚአብሔር እጅ ነው እዚህ ጋር ያደረሰው። The invisible hands of God እዚህ ጋር አደረሰው። በ27 ዓመቱ፣ ዕድሜው 27 ነው፣ የአገር አስተማሪ ሆኗል። እኔ በ27 ዓመቴ እውነት ነው ሐኪም ሆኛለሁ። ምናልባት 15 16 ሰው አክም ይሆናል። የአገር አስተማሪ ግን አልሆንኩም። በ27 ዓመት ልጅ ግን የአገር አስተማሪ ሲሆን፣ በየቦታው እየቀረበ አገርን የሚያስተምር ሲሆን ስውር እጅ አለ፣ ስውር እጅ አለ እዚህ ጋር ያደረሰው። አሁንም ዮናስ ዘውዴ መንገደኛ ነው። He's destined for greatness። ወደ ታላቅነት እየሄደ ያለ ወጣት ነው። አሁንም እነዛ ስውር እጆች እየረዱት ወደ greatness ይወስዱታል። ኢትዮጵያን ከድህነት መንጥቀው ከሚያወጡ ልጆቿ መካከል አንዱ ይሆናል ነውም። ኢትዮጵያን ወደ እድገት ከሚወስዱ ልጆቿ አንዱ ይሆናል ነውም። በአደባባይ ያከበርከው እግዚአብሔር፣ አመሰግናሃለሁ ብለህ የጻፍክለት እግዚአብሔር አሁንም ይጠብቅህ፣ አሁንም ያሳድግህ። ከዚህ በላይ ካደረሰህ በላይ ትልቅ ቦታ አድርሶ ከሀገራችን መሪዎች መካከል አንዱ ሆነህ ያንን ባለ እጁን፣ ባለ ስውር እጁን እግዚአብሔርን ስለ አንተ የምናመሰግንበትን ጊዜ ያድርሰን። ስላዳመጣችሁኝ አመሰግናለሁ።
ግን አንድ ካሜራማን የሚገርማችሁ ነገር ልክ ስገባ ልትሮጥ ነው አለኝ። ሲያየኝ አትሌት እመስለዋለሁ። ግን ብዙ ሰዎች ቀነኒሳ እንደምመስል ያው ዩቲዩብ ላይ ብዙዎቻችሁ አይታችሁታል። እና እኔ እሱን ሩጫ መድረክ ላይ ማቀርበው የራሴ በጣም ትልቅ ምክንያት ስላለኝ ነው። ዮናስ ዘውዴ የራሱን ዶክተርነት ለፕሮፌሰርነት የሚያበቃቸውን ብዙ የቢዝነስ ስራዎችን ምናምን እየሰራ መስራት ይችላል። ግን እዚህ ጋር ደግሞ የአእምሮ ድሃውን ዞር ብሎ እያየ ነው። ልክ እንደ ቀነኒሳ የደከመውን እንደሚያሸንፍ እያወቀ ዞር ብሎ ከኋላ የቀረውን ያያል። አያችሁት? እሱ ለብዙዎቻችን ትልቅ ተምሳሌት ነው። ብዙዎቻችን ትልቅ ተምሳሌት አድርገን ልንቆጥረው ማለት ዝም ብሎ እንደ ሩጫ እንደ አትሌት ስለሆነ በቃ normal ነው። ዞር ብሎ አየ፣ ምን ችግር አለ? ለምን ሌሎች አያዩም? እነ ፖል ቴርጋት ለምን አያዩም? ቀነኒሳ ግን ኃይሌን ዞር ብሎ ያየው ነበር እና እሱ ለብዙዎቻችን ትልቅ ሀብታም ድሃን ዞር ብሎ ማየት እንዳለበት፣ እኛም የተፈናቀሉ ሰዎችን ዞር ብለን ማየት እንዳለብን ብዙ ነገር ነው የሚያስተምረን። እኔ ዘርዝሬ የማልጠቅሰው ምናልባት ዲያቆን ዳንኤል ክብረት ምናልባት እንደው አንድ ቀን ቢያብራራበት ደስ ይለኛል በዚህ ዙሪያ። እና እሷን የማቀርብበት የራሴ ምክንያት ስላለኝ ነው። እሷን አቅርቢያት እጨርሳለሁ። አመሰግናለሁ። ዮኒ።
እንግዲህ በይፋ መመረቅ እንትፍ እንትፍ እደግ አይባል ነገር በሰው አእምሮ ውስጥ ያሳድግህ ነው። የተዘራውን ሀሳብ ሌሎች በርካታ ነገሮች ይውለድ እያልን ሁላችንም በእጆቻችን ያዝነውን መጽሐፍ ወደ ላይ በማውለብለብ ምርቃቱን በይፋ እናደርጋለን። ያው እንግዶቻችን ይመሩናል።
አመሰግናለሁ። እንግዲህ ይህ ሁሉ ሰዓት ስለ አንድ መጽሐፍ ከተነገረ በኋላ እና ጉምቱ ጉምቱ ተናጋሪዎች መድረኩ ላይ ብዙ ሀሳብ ከሰነዘሩ በኋላ መናገር ከባድ እንደሚሆን እገነዘባለሁ። ሌላኛው ግን ከባድ የሚያደርገው በጣም ብርቱ ተናጋሪዎች፣ ብርቱ ጸሐፍት፣ ብርቱና ታዋቂ ሰዎች በተሰበሰቡበት መናገር ምናልባት ለመናገር ይቻል ይሆናል እንጂ ቃላት አቅሙ ኖሯቸው ሀሳብን የመግለጽ ነገር ይኖራቸዋል ብዬ አላስብም። ግን እድል ስላገኘሁኝ የምችለውን እሞክራለሁ ማለት ነው። በመጀመሪያ መግቢያ ላይ እንደተናገርኩትኝ ሁላችሁም ከያላችሁበት ገስግሳችሁ ጊዜያችሁን ሰጥታችሁ አክብራችሁን ሀሳብ አክብራችሁ መጽሐፉን ወዳችሁት በመጽሐፉ ላይ የተሰማችሁን ሀሳብ ለመሰንዘር የተገኛችሁ ሁላችሁን ማመስገን እፈልጋለሁ። የሚዲያ አካላትን በጣም አድርጌ ነው የማመሰግነው። ብዙ ጊዜ የእናንተ ነገር አይወሳም፣ ግን እናንተ ከሌላችሁ ብዙ ነገር ሊኖር እንደማይችል አስባለሁ እና የጀርባ አጥንቶቻችን ስለሆናችሁ እናንተን እጅግ አድርጌ አመሰግናለሁ። ቅድም እንደተባለው አጋር ድርጅቶች በጣም important ነው። ሀሳብ ያለው ሰው መጻፍ አለበት ብዬ ነው የማስበው እኔ። ገንዘብ ያለው ሰው ደግሞ መጽሐፍ መግዛት አለበት ብዬ አስባለሁ። ቤት ያለው ሰው ደግሞ ገዝቶ ማስቀመጥ አለበት ብዬ አስባለሁ። እንዲቀመጥ ብቻ ግን ሳይሆን እንዲነበብም፣ እንዲያነበው ብቻ ሳይሆን አንብቦም እንዲያስተላልፈው መሆን አለበት ብዬ አስባለሁ እና አጋር ድርጅቶቻችንን በጣም አድርጌ ማመስገን እፈልጋለሁ። ክብረት ይስጥልን። ሌላኛው ማመስገን እንፈልጋቸው በርካታ individuals አሉ። ግን አንዳቸውን ጠርቼ ሌላቸውን ልዘነጋ ስለምችል መዘንጋት ደግሞ የሰውነት አንዱ ክፍል ስለሆነ ሰው እንዳላስቀይም ስለምፈራ፣ ሁላችሁ ግን በዚህ ያላችሁ የእጆቻችሁን አሻራ ያሳረፋችሁ ሁላችሁም ማመስገን እፈልጋለሁ። ለእናንተም እግዚአብሔር ይስጥልን ማለት እፈልጋለሁ። እንግዲህ አልገባኝም በርካታ ሀሳቦችን ሊያነሳ እንደሚችል አስባለሁ። ምንድን ነው አልገባኝም ብሎ አንድ ሰው መጠየቅ አለበትም ብዬ አስባለሁ። አልገባኝም ሊቀድመው የሚገባው ገባኝ ነው ወይስ ብሎ ሰው መጠየቅ አለበትም ብዬ አስባለሁ። መጽሐፉ የተጸነሰበት የተወለደበት ዋና ሀሳብ እኔ እንደማስበው እንደ አንድ ግለሰብ ደግሞ በዚህ ምድር ላይ ለተወሰነ ጊዜ እንደከረመ ሰው እና የሚያይ ዓይን የሚሰማ ጆሮ እንደተሰጠው ሰው ዝም ብዬ ያለንበትን የምናልፍበትን የመጣንበትን መንገድ ዳበስ ዳበስ ፈተሽ ፈተሽ ሳደርገው እንደ አንድ የዩኒቨርሲቲ አስተማሪም ከተማሪዎች ጋር በሚኖረኝ ግንኙነትም ሚዲያ ላይ እንደሚሰራም ሰው እንደዚሁ ስመለከት ነገሮች ትንሽ የተዛነፉ መስሎ ስለሚታዩኝ ትንሽ ከተዛነፈው ቀና ማድረግ ደግሞ የምንችለው ሁላችን እያንዳንዳችን ጋን በጠጠር ይደገፋል እንደሚሉ አበው አስተዋጽኦ አበርክቶት ለማድረግ የተነሳ ነው ማለት ነው እንጂ ጸሐፊ ስለሆንኩ ነው ብዬ አላስብም። በርካታ ጸሐፍት የበቀሉበት ምድር እንደሆነ እገነዘባለሁ። ቅድም ሲነሱ እንደነበሩትም እነ ጉዱ ካሳ የተጻፉበት፣ እነ ዶክተር አዲስ አለማየሁ፣ እነ በዓሉ ግርማ፣ እነ አቤ ጉበኛ በርካታ ሊቃውንት የበቀሉበት ምድር እንደሆነ አስባለሁ። ሀሳቦቻቸውንም በጥበብ የገለጡበት ምድር እንደሆነ እገነዘባለሁ። ከነሱ ጋር ይሄም ክብር ይገባኛል ብዬ አላስብም። ወደፊትም ብዙ ቢደረግ ብዙ ከነሱ ጋር የሚያስተካክልም ነገር ይሆናል ብዬ አላስብም። ነገር ግን አንድ ሰው ደግሞ የሚያስበው ሀሳብ ካለ ደግሞ ሀሳቡን መጣል አለበት፣ መጻፍ አለበት ደግሞ ብዬ አስባለሁ። ምክንያቱስ ተብሎ ከተጠየቀ የክፋት፣ የቂም፣ የበቀል እንቁላል በሚጣልበት ሀገር ውስጥ በጎ በጎ ነገር መጣል በጣም አስፈላጊ ነው ብዬ ነው የማስበው። ያንን የቂም፣ የክፋት፣ የበቀል እንቁላል ለመስበር የሚያስፈልገው ሌላ እንቁላል መጣል ሲቻል ነው ብዬ ነው የማምነው። የበጎነት፣ የአብሮነት፣ የሰውነት፣ ሰው ከሰውነቱ ዝቅ ማለት የለበትም። ሰው ከሰውነቱም ከፍ ማለት የለበትም። ሰው ከኢትዮጵያዊነት ዝቅ ማለት የለበትም። ሰው ከኢትዮጵያዊነትም ከፍ ማለት የለበትም ብዬ ነው የማስበው። ነገሮችን በሚዛን፣ ነገሮችን በልኬት ለማሰብ እና ለማድረግ ደግሞ ካስፈለገ እያንዳንዳችን ሀሳብ ማዋጣት አለብን ደግሞ ብዬ አምናለሁ ማለት ነው። ናፖሊዮን ቦናፓርቴ ብዙ ጊዜ እንደሚናገረው ዓለማችን የተጎዳችው በማያውቁ ሰዎች ሳይሆን እያወቁ ዝም ባሉ ሰዎች ነው ይላል። እስማማለሁ። ስለዚህ ገባን የምንል ሰው፣ ተረዳን የምንል ሰው፣ የሆነች ነገር በርታልኛለች የምንል ሰው contribute ማድረግ መቻል አለብን ብዬ አስባለሁ። ምንም እንኳን ዓለማችንን ስንፈትሻት፣ ያለንበትን አካባቢ ስንፈትሸው፣ ምንም እንኳን ተሰቃዩን መሆን ባንፈልግም፣ ብዙዎቻችን ሰቃዩን መሆን ብንፈልግም፣ ነገር መገልበጥ ካለበት ግን ያንን ከማሰብ ነው ብዬ አስባለሁ። እሱም ደግሞ አልገባኝም ብለን ስንጠይቅ ነው ብዬ ነው የማምነው ማለት ነው። ለምን ተብሎ ከተጠየቀ ሰዎች ወይም የምንኖርበት ዓለም በአሜን ባዮች ነው የተከበበችው ብዬ ስለማስብ፣ የመጽሐፉም የመነሻው ሀሳብ ቅድም እንደተባለው አንድ ግጥም እላለሁኝ እንጂ እንዲያው ገባኝ ገባኝ፣ እንኳንስ የገባኝ ሳይሆን እንኳንስ ያልገባኝ መቼ ገባኝ እንኳን ገባኝ የሚለው ነገር ስለሚነሳ፣ የሰው ልጅ መኖር ከጀመረበት ጊዜ አሁን እስካለንበት ድህረ ዘመናዊ ዓለም ድረስ ያሉትን ነገሮች ስንመለከት እግዚኦ የሚያሰኝ ነገር የሰው ልጅ አእምሮ ፈጥሯል። ምንም ጥርጥር የለውም። ለጨለማው ብርሃንን እየሰጠ፣ ለበሽታ መድኃኒትን እየሰጠ፣ ለበርካታ ነገሮቹ እቺን ምድር እንኳን አልፎ ሰማያትን እየሰነጠቀ ሌሎች ከዋክብት፣ ሌሎች ፕላኔቶች ላይ እየሄደ በርካታ ምርምሮችን ያደርጋል። አስደናቂ ነው። እጅ በአፍም ያስጭናል። ይህ ሰው በጣም በጣም ደስ ይላል። በጣም አስደናቂ ነው። ነገር ግን ይሄ ከዋሻ ከተወሰነ ጊዜያት በፊት የወጣው የሰው ልጅ በ21ኛው ክፍለ ዘመንም ላይ ደግሞ ቁጭ ብሎ የዋሻ አስተሳሰብና አመለካከት ሲያደርግ ይሄ ያስተክዛል፣ ደረት ያስደቃል፣ ጸጉር ያስነጫል ብዬ ነው የማምነው። እኔ የሰው ልጅ ያደርገዋል ሳይሆን ቀድሞውንስ ያስበዋል የማይባል ነገር ሲፈጸም ስናይ በሀገራችን ነጋሪ እስከማያስፈልገው ድረስ ፀሐይ የመታውን ነገር ስትመለከቱ አንዳች ነገር አለማለት ከሰውነት መጉደል ነው ብዬ አምናለሁ። ስለዚህ አልገባኝም የሚል ነገር አሰብኩ ማለት ነው። አልገባኝም ብቻ ሳይሆን ይሄ ሰው ምንድን ነው? ለበጎነት ልቡ ሲሸፍት በጎ የሚሆነው ይሄ ሰው፣ ለክፋት ደግሞ ልቡ ሲሸፍት ክፉ የሚሆነው ይሄ ሰው ማን ነው? ምንድን ነው የሚሉትን ዝም ብዬ እጠይቃለሁ። ትምህርቴም ስለሆነ ሊሆን ይችላል። የነገረ መለኮት ሊቃውንት በርካታ አስተንትኖት ይሰጣሉ። በፍልስፍና ውስጥ፣ በ art ኡ ውስጥ፣ በስነ ልቦና ውስጥ፣ በስነ ሰብ ውስጥ፣ በርካታ ዲሲፕሊን ውስጥ ሰውን ለማጥናት ይሞከራል። ሰው በሰው ስለሆነ የሚጠናው፣ ጭንቅላት በጭንቅላት ስለሆነ የሚጠናው እስካሁን መልሶ የተገኘ አልመሰለኝም። ሰው ምንድን ነው የሚለው ጋሽ ሰለሞን ደሬሳ እንደሚለው ነው። አንዳንድ ነገሮች አሉ 10 ጊዜ ተጠይቀው 10 ጊዜ ተመልሰው 10 ጊዜ የሚጠየቁ፣ ከዛ መካከል አንደኛው ሰው ምንድን ነው የሚለው። ስለዚህ እሱ wonder ያደርገኛል ማለት፣ ስለዚህ ሰው መፍጠር አለብን የሚል ሀሳብ አስባለሁ ማለት ነው። የምንፈጥረው ግን እንደ አማልክቱ ከእሳት ወይም ከውሃ ወይም ከአፈር ወይም ከእሳት መሆን የለበትም። ከሀሳብ ነው። አሃ፣ ሰው መፍጠር አለብን፣ ግን ምን አይነት ሰው ነው የምንፈጥረው የሚለውም አስጨንቆኛል። ምን አይነት ሰውስ ቢፈጠር ነው የሚጠቅመው? አሁን እየበላና እየጠጣ ያለው፣ በጣም ጥሩ ልብስ እየለበሰ ያለው፣ አንቱ የሚባለው፣ ከስሙ በፊት በርካታ ስሞች የተሰጡት ሰው እሱ ሰው አይደለም ወይ ካላችሁኝ እርግጠኛ አይደለሁም። ብዙ እርግጠኛ አይደለሁም። ስለዚህ ምን አይነት ሰው መፍጠር አለብን እንደ ሀገር ተብሎ ከተጠየቀ ከትላንትናዎቻችን ወደ ነጋችንን ለማሻገር ለማሳመር የሚጠይቅ የሚመረምር፣ ምክንያታዊ የሆነ፣ የሀሳብ ልዕልና የረበበበት፣ የሀሳብ ተገዢ የሆነ ሰው፣ ጠቢብ ሰው፣ ኃላፊነት የሚሰማው ሰው፣ ልክ ለሌላው ሰው የሆነ ነገር ሲያደርግ እሱ እንዲደረግለት የሚፈልግ ሰው፣ ልክ እንደነ ኢማኑኤል ሌቪነስ አይነት ፈላስፎች የሚያነሱት The Face of the Others የሚሉት ትልልቅ ፍልስፍናዎች ያነሳሉ እነሱ። አንተ ያንን ሰው ስትገለው እየነገረ ያለው የዛ ሰው ፊት አትግደለኝ ነው። አንተም መሞት አትፈልግማ። የሆነ ነገር ስታደርግበት የሆነ ነገር እንዲደረግብህ ስለማትፈልግ ያ ሰውዬም እንደዛ ነው ያለው። እንደዛ ነው እየተማጸነህም ያለው። አጠገብ ያለው ሰው፣ dorm ውስጥ ያለው ሰው፣ ታክሲ ውስጥ ያለው ሰው፣ ቤታችሁ ውስጥ ያለው ሰው፣ በየትኛውም ጎዳና ላይ ሲርመሰመስ የምታገኘው ያ ሰው በህይወት መስመር ላይ አንዴ ነው እኮ የተገናኛችሁት እና ያን ሰው ምንድነው የምታደርግለት የሚል ሙግት ያነሳል ማለት ነው። ጆሮን ትሰጠዋለህ፣ አይኖችን ትሰጠዋለህ፣ attention ትሰጠዋለህ፣ ወይንስ ጆሮ ዳባ ልበስ ብለህ ታልፋለህ? በርካታ ነገሮችን ያነሳል ማለት ነው። ስለዚህ ባልገባኝም ውስጥ በርካታ ቁም ነገሮችን ለማንሳት ሞክሬያለሁ። ምናልባት አብዛኞቹ ያልተናገሩት ግን ቃላቶች ሀሳብ ተሸክሞ የተገለጡበት መጽሐፍም ሊሆን ነው የማስበው። ብዙ ስለ መጽሐፉ ማለት አልችልም፣ ምክንያቱም ብዙዎች ብዙ ብለውበታል ብዬ ነው የማስበው። ነገር ግን መነጋገር መቻል አለብን ብዬ ደግሞ አስባለሁ። ለሀገራችን ይነጋ ዘንድ ማለት ነው። ሀገራችን የተሻለች ትሆን ዘንድ የመጣንባቸው መንገዶች እንደገና ላይደገሙ ቃል መግባት ብቻ በቂ አይደለም። ዝም ብሎ መናገር ብቻ በቂ አይደለም። ዝም ብሎ መመኘት ብቻ በቂ አይደለም። ዝም ብሎ በወንበር ላይ ሰው መቀየር ብቻ በቂ አይደለም ብዬ ነው የማስበው። በርካታ ሊቀየሩ የሚገቡ በርካታ ነገሮች አሉት። እነዛ ይመጡ ዘንድ ደግሞ የሚያስፈልገው ለምንድን ነውና እንዴት ነው ተብሎ ከተጠየቀ፣ ሰዎች መነጋገር ከጀመሩ፣ ሰዎች ሀሳቦቻቸውን ማዋጣት ከጀመሩ፣ ሰዎች ከሰውነት ካልጎደሉ ነው ብዬ ነው የማስበው። ሰው ከሰውነት መጉደል የለበትም። ሰውየው ወይም ሴትየዋ ከቋንቋዋ በላይ ናት፣ ከሃይማኖቷ በላይ ናት፣ ከፖለቲካ አስተሳሰቧና አመለካከቷ በላይ ናት። ከምትናገረውና ከምታደርገው፣ ከሚናገረውና ከሚያደርገው በላይ ነው። ያ ሰው ሰው ነው ብዬ ነው እኔ የማምነው ማለት ነው። ስለዚህ በመወለድ ያልጀመረ፣ በመሞት የማይጠናቀቅ ያ ሰው፣ ነገር ግን በሁለት pillar መካከል የሚኖር፣ በመወለድና በመሞት መካከል ያለው ያ ሰው በምድር ላይ ሲመላለስ እንዴት ያስብ? ዩኒቨርሲቲ ውስጥ እንዴት ይታሰብ? Dorm ውስጥ እንዴት ይታሰብ? መሪዎቻችን እንዴት ያስቡ? የሚዲያ ሰዎቻችን እንዴት ያስቡ? ፖለቲከኞቻችን እንዴት ያስቡ? ምንስ ቢያስቡ ነው የተሻለ የሚሆነው የሚሉትን በገባኝ በተረዳሁት መጠን ለማንጸባረቅ ሞክሬያለሁ። የሀሳብ ፍጽምና ስለሌለ፣ ሙሉ የሆነም ደግሞ ሀሳብ ስለሌለ፣ ስታነቡ ሀሳቦቻችሁ በጎደለው እየሞላችሁ፣ ያልተበጠረውን እያበጠራችሁ እንደምትሄዱ ተስፋ አደርጋለሁ። ነገር ግን ሁላችሁም እዚህ ፕሮግራም ላይ ስለታደማችሁ በእውነት እጅግ በጣም አድርጌ አመሰግናችኋለሁ።